ዋና ዋና ዜና። በቅማንት ሕዝብ ላይ እየተፈጸሙ ያሉ ተናጠላዊ ጥቃቶች ተጠናክረው መቀጠላቸው ተገለጸ። የብልጽግና መንግስት የሰላም ውይይቱን ማብሪያ ማጥፊያ በእጁ ይዞታል ተባለም። ፖለቲከኛ አብርሃ ደስታ የህወሓት ጉዳይ የእኛ የተጋሮዎች እንጂ የኢትዮጵያ ሕዝብ አይመለከተውም አሉ። የብልጽግና መንግስት በትግራይ ላይ የከፈተውን ጦርነት ህዝቡ እንዲደግፍለት ሰልፍ ጠራ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ህዝብ ላይ እየተፈጸሙ ያሉ ተናጠላዊ ጥቃቶች ተጠናክረው መቀጠላቸው ተገለጸ። በተለይም በጭልጋ ወረዳ ቆላማ አካባቢዎችና በመተማ ወረዳ ነዋሪ ቅማንቶች ላይ እስራቶች፣ እገታዎች፣ ተናጠላዊ ግድያዎችና የንብረት ዝርፊያዎች ተጠናክረው መቀጠላቸው ታውቋል። አርሶ አደሩ በጦርነትም ውስጥ ሆኖ ንብረቱ መንግስት ባሰማራቸው ወራሪዎች እየተዘረፈና ቤት ንብረቱ እየተቃጠለም ቢሆን ጎን ለጎን ያዘመረውን ሰብል በወቅቱ እንዳይሰበስብ ለማድረግ የቀጠናው አመራር አርሶ አደሮችን አንዴ ዝመቱ፣ ሌላ ጊዜ ደግሞ የቅማንት ታጣቂ ደጋፊ ናችሁ በሚል እያሰሩ መሆኑን በአካባቢው የሚንቀሳቀሱ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ላለፉት 7ና 8 ዓመታት የአማራ መንግስት በቅማንት ህዝብ ላይ በከፈተው ስር ነቀል ዘመቻና የዘር ማጥፋት ወንጀል በርካታ ትምህርት ቤቶች ከጥቅም ውጭ በመሆናቸው ለጊዜውም ቢሆን ከሞትና ከመፈናቀል ያመለጡ ህጻናት ትምህርታቸውን መከታተል እንዳልቻሉም የተማሪ ወላጆችና መምህራን እየተናገሩ ናቸው። በተለይም ከሚያዝያ ወር 2013 ዓ.ም ወዲህ በነበረው ያልተቋረጠ ወረራ አሁንም ድረስ በርካታ ትምህርት ቤቶች የአማራ ታጣቂ ካምፕ ሆነው እንዳሉም አይዘነጋም። ጃኖ ቅማንት ሚዲያ ሲዘግብ እንደቆየው በላይ አርማጭሆ ወረዳ ጋባሮቢት ቀጠናና በጭልጋ ወረዳ የተለያዩ ቀበሌዎች የሚገኙ በርካታ ትምህርት ቤቶች በአማራ ፋኖ ልዩ ኃይልና ሚሊሻ ከፍተኛ ውድመት ደርሶባቸው አገልግሎት መስጠት የማይችሉበት ደረጃ ላይ መድረሳቸው ይታወቃል። ቅማንትን የማዳከም ተግባሩ በተለያዩ ዘርፎች ተጠናክሮ የቀጠለ ሲሆን ህዝቡን በጦርነት ከመጨፍጨፍ፣ ከማፈናቀልና ከመዝረፍ በተጨማሪ በትምህርት፣ በፖለቲካ፣ በባህልና በኢኮኖሚ ወደ ኋላ እንዲቀር ለማድረግ ጨፍላቂዎች ዛሬም ድረስ በህቡዕ ተደራጅተው ያለሰለሰ ጥረት እያደረጉ ይገኛሉ። የብልጽግና መንግስት የሰላም ውይይቱን ማብሪያ ማጥፊያ በእጁ ይዞታል ተባለም። የብልጽግና መንግስት በሙስና ዶላር አፋቸውን ለጉሞ ከሚነዳቸው የአፍሪካ ህብረት ባለስልጣናት ጋር በመሆን የሰላም ድርድሩን መቆመሪያ አድርጎታል ሲሉ ተንታኞች ይናገራሉ። ጦርነቱን ከሻዕቢያ፣ ከኢራን፣ ከቱርክና ከተባበሩት አረብ ኤምሬትስ የተባሉ የአረብ ሊግ ሀገራት ጋር በመቀናጀት የሚያስኬደው ብልጽግናም ከዚህ ቀደም በተከታታይ የሰላም ውይይቱን በማስቆም ሲያደናቅፍ መቆየቱ ይታወቃል። ብልጽግና አግበስብሶ ወደ ሽሬ ያስገባው የወታደር መንጋ በትግራይ ኃይሎች ከበባ ውስጥ መግባቱንና አደጋ ላይ መውደቁን ስለተረዳ ድርድር ለማድረግ ተኩስ ይቁም በሚል አዘናግቶ ሌላ ወታደራዊ ዝግጅት ለማድረግ ስላስፈለገው ዛሬ ድርድር ድርድር እየዘመረ ይገኛል የሚሉ ወገኖች ለፖለቲካ ትክክለኛነት ካልሆነ በስተቀር ለትግራይ ሕዝብ ድርድር የሚባል ማዘናጊያ አይበጀውም ብለዋል። ሽሬ ከተማ ገብቶ የእርዳታ እህሎችን በመዝረፍና ንጹሐን ዜጎችን በመግደልና በማፈናቀል የተጠመደው የብልጽግናና የሻዕቢያ ጦር ውጊያው እንዳሰበው ቀላል አልሆነለትም የሚሉ መረጃዎች ከሽሬ ግንባር እየወጡ ይገኛሉ። ከሽሬ ወደ አክሱም እንገባለን በሚል ማጥቃት የከፈተው የሻዕቢያና የብልጽግና ሰራዊት ሰለክለካ ላይ በገጠመው ከባድ ማጥቃት ብዙ ታንኮችና መድፎች ተቃጥለዋል፣ ወታደሮችም ረግፈዋል ሲሉ ከግንባሩ የሚወጡ መረጃዎች አመላክተዋል። የትግራይ ሰራዊት አዛዦች ባልገመቱት ሰዓት፣ ባልጠበቁት ቦታ፣ በማይገምቱት ስልት ጭራሽ የማይገምቱትን ሽንፈት እናከናንባቸዋለን በማለት በተናገሩት መሰረት ወደ ሽሬ በገባው ወራሪ ጦር ላይ ከባድ ውድመት እያደረሱበት መሆኑ ታውቋል። ይህ በእንዲህ እንዳለ የሻዕቢያና ብልጽግና መንግስት አክሱምና አድዋ ከተሞችን በአየርና በድሮን እየደበደበ በንጹሐን ዜጎች ላይ ከፍተኛ ጉዳት እያደረሰ መሆኑን ከስፍራው የሚወጡ መረጃዎች ያሳያሉ። ፖለቲከኛ አብርሃ ደስታ የህወሓት ጉዳይ የእኛ የተጋሮዎች እንጂ የኢትዮጵያ ሕዝብ አይመለከተውም አሉ። ፖለቲከኛው አክለውም የአብይ መንግስት ወደ ትግራይ መግባቱን አጥብቄ እቃወማለሁ ሲሉ ተናግረዋል። በትግራይ ከሚንቀሳቀሱ የተቃዋሚ ፓርቲ አመራሮች ውስጥ አንዱ የሆኑት አብርሃ ደስታ የብልጽግና ሰራዊት ሀገርን መጠበቅ ሲገባው ከወራሪው ሻዕቢያ ጋር አብሮ ትግራይን ስለወጋ በፍጹም ወደ ትግራይ መግባት የለበትም ሲሉ ተቃውመዋል። የትግራይ ህዝብ ህወሓትን ካልፈለገው በልጆቹ ትግልና በራሱ ፍላጎት ሊቀይረው ይችላል እንጂ ብልጽግና ሊያስወግድለት አይችልም የሚሉት ፖለቲከኛው የኢትዮጵያ መንግስት ትግራይን የመቆጣጠር ውክልናም ስነ ልቦናም መንግስታዊ መዋቅርም የለውም ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። ፖለቲከኛው አክለውም የብልጽግና ሰራዊት ከዚህ በፊት በትግራይ ላይ የዘር ማጥፋት ወንጀል መፈጸሙን ጠቅሰው አሁንም በሻዕቢያ ታዝሎ ወደ ትግራይ ለመግባት በሁሉም አቅጣጫ ጥቃት እየፈጸመ ያለው ህዝቡን ለመጨፍጨፍ፣ ንብረቱን ለመዝረፍና ለማውደም፣ ሴቶችን ለመድፈርና ትግራይን ለማንበርከክ ነው ብለዋል። ፖለቲከኛው አክለውም የብልጽግና ሰራዊት ከዚህ በፊት በትግራይ ላይ የዘር ማጥፋት ወንጀል መፈጸሙን ጠቅሰው አሁንም በሻዕቢያ ታዝሎ ወደ ትግራይ ለመግባት በሁሉም አቅጣጫ ጥቃት እየፈጸመ ያለው ህዝቡን ለመጨፍጨፍ፣ ንብረቱን ለመዝረፍና ለማውደም፣ ሴቶችን ለመድፈርና ትግራይን ለማንበርከክ ነው ብለዋል። በድሮንና በመድፍ እየጨፈጨፉት ያሉ ኃይሎች ወደ ቀየው ገብተው እንመራለን ቢሉ አይደለም ትግራይ ኢትዮጵያ ሰላም አታገኝም ያሉት አብርሃ ደስታ ችግሮች በድርድር እንዲፈቱም ተደጋጋሚ ጥሪ አቅርበዋል። መከላከያ ወደ ትግራይ አይገባም ስል ህወሓትን ለማዳን ነው የምትሉ ሰዎች የኔ ንግግር ከህዝባችን ሰላምና ደህንነት አንጻር ቢሆንም ህወሓትን ለማዳንም ቢሆን ስህተት የለበትም ብለዋል። ህወሓት በ27 ዓመቱ ችግር የነበረበት ቢሆንም ጦርነቱ ከተጀመረ ወዲህ ግን ለትግራይ ህዝብ ደህንነት፣ ለእኛ ህልውናና ነጻነት መስዋዕትነት ከፍሏል፣ እየከፈለም ይገኛል ሲሉ ተናግረዋል። በመጨረሻም አብርሃ ደስታ የህወሓት ጉዳይ የትግራይ ህዝብ ጉዳይ እንጂ ሌላው አይመለከተውም በማለት መንግስታችን ህወሓትን የመከላከል መብትም ግዴታና ኃላፊነትም አለብን ሲሉ ጽፈዋል። የብልጽግና መንግስት በትግራይ ላይ የከፈተውን ጦርነት ህዝቡ እንዲደግፍለት ሰልፍ ጠራ። ለኢትዮጵያ ቆማለሁ በሚል መሪ ቃል በቀጣይ ቅዳሜና እሁድ ማለትም ጥቅምት 12 እና 13 ቀን 2015 ዓ.ም በመላ የሀገሪቱ ከተሞች የድጋፍ ሰልፍ ጠርቷል። ቅስቀሳውም በመንግስት ሚዲያዎችና በአጨብጫቢ የብልጽግና አክቲቪስቶች እንዲሁም ዩቲዩበሮች በስፋት እየተስተጋባ ይገኛል። በሰልፉ ላይ በትግራይ እንደ አዲስ የተጀመረው ጦርነትና ከበባ ተጠናክሮ ይቀጥል የሚል ድጋፍ ለማግኘት መሆኑም ታውቋል። በቀጣይ 2 ቀናት ይደረጋል ተብሎ የታሰበው ይህ የብልጽግና መንግስት የድጋፍ ሰልፍ በኑሮ ውድነትና በሰላም እጦት እየተሰቃየ ያለው ህዝብ ድባቡን እንዳይቀይረውና ተቃውሞውን እንዳይገልጽ በሚል ስጋት በመላ ሀገሪቱ ያሉ የብልጽግና ካድሬዎችና አበል የለመዱ ደጋፊዎች ደምቀው ለመታየትና ምናልባትም ተቃውሞ ቢነሳ ለማፈን ከፍተኛ ጥረት እያደረጉ ይገኛሉ። በሌላ በኩል በዲያስፖራው ዓለም የሚገኙ የብልጽግና ጨብጫቢዎች በቁጥር አናሳም ቢሆኑ አሁንም ድረስ በትግራይ ህዝብ ላይ የተከፈተው የዘር ማጥፋት ወንጀል ተጠናክሮ እንዲቀጥል ድጋፋቸውን እያሳዩ ይገኛሉ። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።